ወደ ኦርቶዶክስ ተመልሰናል ይላሉ እና ከእናንተ ጋር ግንኙነት አላቸው፣ ከእናንተ ነው የተመለሱት። እንዲህ አይነት ሰዎች ከተሃድሶ እንቅስቃሴ አንጻር እንዴት ታያቸዋል?
በጣም በርካታ ኦርቶዶክሳውያን ከበው የሚያስጠነቁሉበት ቦታ አለ።
አሁን ሲመለሱ honeymoon ሰዓት ነው። ሁሉም እንኳን ደህና መጣችሁ ግብዣ ምናምን እዛ ምናምን ስለሆነ።
ሰይጣን ድሮ በስውር ነበር፣ አሁን በፌስቡክም መጥቷል።
ብዙ ገጽ የሆነ ስድብ ሰጥቶናል፣ ግን ሰምተውናል ማለት ያውቁናል።
እግዚአብሔር ፈጣሪ ራሱ ብቻ ነው። ሌሎቹ ሰዎች ራሳቸው የፈጠሯቸው ፈጣሪዎች ናቸው።
ሰው የሚገል፣ አሳብጦ የሚገል ጠንቋይ አለ። እነዚህ ሁሉ ወንጌል ያለመስባካችን ውጤቶች ናቸው።
በአንዲት ቀን ግን ትመጣለች። እነሱና መንፈስ ቅዱስ ብቻ የሚፋጠጡበት ሰዓት እንደምትመጣ ስለምናስብ ለእነሱ እንማልዳለን።
ስለዚህ እግዚአብሔር ከጥንት ጀምሮ ከሳተበት ሰዓት ጀምሮ አዳም ወዴት ነህ እያለ ይጣራል። ዛሬም አዳም ወዴት ነህ እያለ ይፈልግሃል።
የአህዛቡ እንቅስቃሴ በኢትዮጵያ ምድር ላይ በጣም በከፍተኛ ሁኔታ እየሄደ እንደሆነ አላስተዋሉም።
ብዙ ጻድቃን አሉ ለሃይማኖታቸው የተጋደሉ፣ ግን አምልኮተ እግዚአብሔር አይገባቸውም።
በተቋም ውስጥ ተገልለን ሊሆን ይችላል። አይ ብለው ነገ መቃብር ሊከለክሉን ይችላሉ። ይሄ እንዲህ አይነት ነገሮችን ልታጣ ትችላለህ እንጂ እኛ ኦርቶዶክሳዊ ትምህርት እምነታችንን ሰው አልሰጠንም፣ ሰው አይቀማንም።
እኔ አሁን ብመለስ ጠንቋይ ነው የምሆነው።
ሰላም ለእናንተ ይሁን ተመልካቾቻችን። ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement ተዘጋጅቶ የሚቀርብላችሁ ልዩ ዝግጅት ነው። በዛሬ ልዩ ዝግጅታችን ክፍል 3ን ከሐመረ ወንጌል ዘኢትዮጵያ ጋር የነበረን ቆይታ እናቀርብላችኋለን። ደስተኞች ነን። አብሮነታችሁ ስለማይለየን መልካም ቆይታ ተከታተሉት።
ሁለት አይነት አጋንንታዊ ልምምድ አለ በማህበረሰቡ ዘንድ። አንደኛው በትምህርት የሚገኝ፣ በተዋርሶ የሚገኝ፣ በጽሁፍ ያለ፣ ለምሳሌ መልካ ጴጥሮስ፣ መልካ ሳጥናኤል፣ ድርሳነ ኡራኤል ባለጠልሰሙ፣ ማነው ቱላዳን በጊዮርጊስ ስም ተወት፣ መዝሙረ ዳዊት እንኳን ባለጠልሰሙ የሚባል አለ። እያንዳንዱ መዝሙረ ዳዊት ለአስማት ወይም ለመተት፣ ለሟርት፣ ለሀብት፣ ለድግምት፣ ለመስተፋቅር፣ ለግርማ ሞገስ ተብሎ መጽሐፍ ቅዱስ እንኳን ሳይቀር እንደውም አንድ ትልቅ መጽሐፍ ታትሞ ገበያ ላይ አለ። በየደብሩ በየአድባራቱ በር ላይ ይሸጣል። አቡነ አብርሃምም ይህን ነገር እንዲወገድ ተናግረዋል። እናመሰግናለን። ግን ቀድመን ተናግረናል። በቤተ ክርስቲያኒቱ ውስጥ አንደኛው በትምህርት የሚገኝ የሚወረስ ነው። ይሄ የቤተ ክርስቲያን ሰዎች ውስጥ ነው ያለው። ሌላው በህዝባችን ዘንድ የጥንቆላ ስርዓት ያለው ይሄ አዳልሞቴ፣ ጠቋር፣ ወሰን ጋላ የሚባል የዛር መንፈስ የሚባል አለ። እንደየአካባቢው በሁሉም ቦታ ላይ አለ። በነገራችን ላይ አንገቱ ላይ ወደላ መስቀል አለ፣ ግን ማታ ሲያጓራ የሚያድር የዛር መንፈስ፣ ዕጣን የሚጤስለት፣ በግ ጥቁር በግ ረድልኝ፣ ቀይ በግ ረድልኝ የሚል ባህላዊ የእናት የአባት አምላክ ነኝ የሚባል አለ። ተሐድሶ ይሄን ሁሉ ነው የሚያድሰው። በነገራችን ላይ ቄሱን ካህኑን ብቻ ሳይሆን ባለዛሩንም ጭምር ነው የሚያድሰው። አንድ document አለ ባለፈው ሂጄ የሰራሁት፣ በጣም በርካታ ኦርቶዶክሳውያን ከበው የሚያስጠነቁሉበት ቦታ አለ። እዚህ አባይ ማዶ ላይ ከመካነ ሰላም በታች መስቂያ የሚባል አለ። በነገራችን ላይ የጥላ ወጊ፣ ሰው የሚገል፣ አሳብጦ የሚገል ጠንቋይ አለ። እነዚህ ሁሉ ወንጌል ያለመስባካችን ውጤቶች ናቸው። ወደ ደብተራው ስገባ ይሄ የኔ መጽሐፍ ነው፣ ከመጋረጃው በስተጀርባ ይላል እና ይሄ ጠልሰም ነው። እዚህ ጋር የምታዩት ጠልሰሙ መጽሐፈ ቱላዳን ላይ ታገኙታላችሁ። ይሄ ስዕል ነው፣ ግን አጋንንታዊ ስዕል ነው። ስዕል ነው፣ ዝም ብሎ ስዕል አይደለም፣ ጠልሰም ነው የሚባለው በዛ። ይሄ መጽሐፈ ቱላዳን ላይ፣ ድርሳነ ኡራኤል ባልጠልሰሙ ላይ ይገኛል። አሁን ኡራኤል ተብሏል፣ ልብ በሉ። ኡራኤል መቼም ተብሎ መጥፎ ነገር ይደረጋል አይባልም። ድርሳነ ኡራኤል ከተባለ እዛ ያለው ሁሉ ምንድን ነው የሚባለው? የመላኩ ነው ተብሎ ነው የሚታሰብ። ስለዚህ በስመ ቅዱሳን አስማታዊ ልምምድ፣ አጋንንታዊ ልምምድ፣ የጥንቆላ ልምምድ መኖሩን በዚህ መጽሐፍ ላይ አረጋግጫለሁ። ድርሳነ ሚካኤል ላይ ለምሳሌ አስማተ መለኮት ተብሎ የመለኮት ስም ተብሎ ነው የመጣው። ከባድ ነው በነገራችን ላይ። የእኛ ቤተ ክርስቲያን ቁጭ ብላ የእግዚአብሔርን ቃል ለሕዝቦቿ ማስነበብ አለባት። ለምን? ሁሉም ስህተት የገባው በስመ ቅዱሳንና በስመ እግዚአብሔር ነው። አስማተ መለኮት የመለኮት ስሞች ነው የተባለው። ግን ግደለው፣ አባረው፣ አፈናቅለው፣ ድሃ አርገው፣ ንቀለው የሚል ነው። አስማተ መለኮት ብሎ ንቀለው አለ። ሟርት ድግምት በዶሮ የሚደገም የመለኮት ስም፣ ክብር ለሱ ይሁን። ኢየሱስ ካልን እኮ በቂ ነው አይደል? ከስም ሁሉ በላይ ያለ ስም ነው። አጋንንትን የሚያስወጣ፣ ሽባ የሚተረትር፣ እውር የሚያበራ፣ ሙት የሚያስነሳ፣ እረፍትን የሚሰጥ ስም እያለ አስማተ መለኮት የሚባል በጣም ብዙ እንትኖች አሉ። እንደው አንድ እስቲ ላንብላችሁ። አልፋ ወኦ ቤጣ የውጣ የዮድ አህያ ሸራህያ ኤል ሻዳይ ጸባዖት አዶናይ አማኑኤል እልመክኑ ወእሎንተ አስማተ ጸሐፈ እግዚእነ ኢየሱስ ክርስቶስ ላዕለ አክናፊሁ ለቅዱስ ሚካኤል ወበእሉ አስማት ወድቀ ዲያብሎስ ምስለ ሰራዊቱ ታጽፎ ጽልመተ ሌሊት። ይሄ ድርሳነ ሚካኤል ላይ ነው የሚገኘው። ይሄ አሁን የምልህ ይሄ ባህር ዳር ላይ እየተማርኩ እያለሁ ይችን ህውስሟን ድገሟት ይባላል ለእንጀሯ እና ህውስሟን ብቻ እንደገና ህዳር ላይ እንግዲህ እዛ ሰዓት ስለሰረጸ ነው፣ የእኛ ትምህርት በቃል ነው የሚያዘው። ወእሎንተ አስማተ ጸሐፈ እግዚእነ ኢየሱስ ክርስቶስ ይላል። እነዚህን አስማቶች በሚካኤል ክንፍ ላይ ጻፋቸው ይላል። ስሞ እነዚህን ማጂኮች ማለት ነው። ወበእሉ አስማት ወድቀ ዲያብሎስ ምስለ ሰራዊቱ ታጽፎ ጽልመተ ሌሊት፣ ከራእይ ወስዶ ጨለማን ተጎናጽፎ በእነዚህ አስማቶች ሚካኤል ክንፍ ላይ እግዚአብሔር ኢየሱስ ክርስቶስ ጻፈበት። እነዛ ልክ እነሱን ሲጽፍበት ነው ዲያብሎስ ጨለማን ተጎናጽፎ የወደቀ ይላል። ካለ በኋላ ጥሩ ስትል ከማሁ ይልባል። አየው ሲያፈርሰ አውድቆሙ ለጸርየ ወለጸላኢትየ ይላል። አየው አሁን መጥፎ እንደሆነ የምታየው የኔንም ጠላቶች እንደዛው ጣላቸው ይላል። አየው አስደጋሚውም ደጋሚው ምንድነው ማለት ነው? ረጋሚ ነው ማለት ነው። ሐዲስ ኪዳን የሚለው ይህን ለሚመታ ይሄን ስት ከሆነ መርገሙን ምን አመጣው? በአስማት ስም ያውም የሰይጣን ያህል ነው ጣላቸው የሚለው። እንግዲህ ጠላቴ የሚለውን ሁሉ ከማሁ አውድቆሙ ለጸሬ ወለጸላእቴ የሚል magic አለ ነው። አንድ የመጽሐፈ ቱላዳን የሚባለው መጽሐፍ ላይ ንጉሥ ሰሎሞን እና ንጉሥ ዳዊት 40 40 ዓመት የገዙት እግዚአብሔር አስማት ሰጥቷቸው ነው የሚል ጽሑፍ አለ። ተመልከት። በቅባተ መንፈስ ቅዱስ በጸጋ እግዚአብሔር ሳይሆን በመመረጥ ሳይሆን አስማት እየደገሙ እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎት በእንተ ግርማ ሞገስ ዘወሀቦሙ እግዚአብሔር ለዳዊት ወለሰሎሞን አሳሃቢ አቅራቢ አንባቢ ሜሎሳዊ እያለ ይቀጥላል። አልደግመውም። መጽሐፈ ቱላዳን ምንድን ነው የሚለው? እንግዲህ ተመልከቱ። ሲጀምር እንደ ሃይማኖት መግለጫ በአብ በወልድ በመንፈስ ቅዱስም ብሎ ነው የሚጀምረው። ይሄ የተለወሰ በማር የተለወሰ መርዝ ያልኩት ይሄንን ነው። ስመ እግዚአብሔርን ጠርቷል፣ ግን መጽሐፍ ቅዱሳዊ ነው። ይህንን ብዙ ካህናት አንደኛ ግዕዙን ቋንቋ የሚጽፉና የሚያነቡ እነማን ናቸው? እነማን ናቸው? ራሳቸው ካህናቶች ናቸው። ግዕዝ ቋንቋ መሆኑ ንባቡ ወርዱ የግዕዝ ቋንቋ ሊቃውንቶች እነማን ናቸው? ይህንን የጻፉና ለሕዝቡ ያሰራጩት ያሳተሙት እነማን ናቸው ከተባለ የትም መሄድ አያስፈልግም። የቤተ ክርስቲያኒቱ ልጆች ካህናቶች ናቸው። ስለዚህ ከአጋንንት ጋር የሚዋረሱ ካህናቶች አሉ። አንደ ረቢ እንደግማለን የሚሉ፣ ሙራደ በረድ እንደግማለን የሚሉ፣ መስተባርር እንደግማለን የሚሉ፣ መስተፋቅር እንደግማለን የሚሉ ሰይጣንን ከሰይጣን ጋር ቃል ኪዳን የገቡ ማለት የተዋረሱ ማለት ከሰይጣን ጋር ቃል ኪዳን የገቡ አሉ። እነዚህ ሰዎች እኛንም አሰልጥነውን ነበረ። ኢየሱስ ክርስቶስ አዳነን። የዳነው ከዘላለም አዎ፣ አንደኛው ጠንቋይ አንደኛው መተተኛ ከ97 ዓመተ ምህረት በፊት እኔን አድርገውኝ ነበረ።
በዛ ልምምድ ውስጥ
ይህን ያገኘሁት ደግሞ የትም አይደለም። እኔ ምዕራብ ሄጄ እኮ ምዕራቡ ዓለም ላይ ሄጄ አልተማርኩም። አይደለም ሱዳን አልሄድኩ፣ አሜሪካ አልሄድኩ። የት ነው የሄድከው? ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ ትግራይ። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይህ መተት እንዳለማ በመጽሐፌ ያጋለጨዋለሁ። ስለዚህ ይሄ አለ ለማለት ነው። አሁንም ቤተክርስቲያኒቱ መታደስ አለባት ስንል ከእንደነዚህ አይነት አገልጋዮችም ነፃ እንድትወጣ እንፈልጋለን። እንዳልከው አሁን ደግሞ ፌስቡክ ላይ ቲክቶክ ላይ የመስተፋቅር እንደግማለን፣ የሀብት እንደግማለን፣ የግርማ ሞገስ እንደግማለን፣ ለሎተሪ ሁሉ እንደግማለን ብለው ወጡ። መርጌታ ከሌ ሀብት መንጫ አለ። ስለዚህ ሰይጣን ድሮ በስውር ነበር፣ አሁን በፌስቡክም መጥቷል። በፌስቡክም መጥቷል። በፌስቡክ እንግዲህ አድራሻ አለ፣ ስልክ አለ። ደውለህ የት ልምጣ ላስደግም እና አቃቢ ርዕስ ማለት ምን ማለት እንደሆነ ታውቃለህ? አፍዝዝ አደንግዝ ማለት ነው። በነገራችን ላይ አዚም ነው። ግርማ ሞገስ ማለት አፍዝዝ አደንግዝ ነው። አንተ ብቻህን ተከብረህ ተወደህ ተሞግሰህ እንድትኖር፣ ሌላው ግን ካንተ ስር እንዲሆን ማድረግ ነው። የተማረው ቀርቶ ያልተማረው ሰው እንዲሰለጥን የሚያደርግ፣ አዋቂው ቀርቶ አላዋቂው ሀገሪቱን እንዲገዛት የሚያደርግ ይህ ግርማ ሞገስ የሚባለው። ስለዚህ ከእንደዚህ አይነትም ህዝባችን ነፃ እንዲወጣ እናስተምራለን፣ እናገለግላለን።
ሰርተህ ብላ ነው።
ሰርተህ ብላ ነው። አተንኩል ተሐድሶ።
በጣም መልካም ነው። ምናልባት እዚህ ላይ ማንሳት ካለብን አንድ ጥያቄ አለን እና አሁን ላይ ብዙ ሰዎችን ባይሆኑ አንዳንዶች እየተነሱ ወደ ኦርቶዶክስ ተመልሰናል ይላሉ እና ከእናንተ ጋር ግንኙነት አላቸው፣ ከእናንተ ነው የተመለሱት። እንዲህ አይነት ሰዎች ከተሐድሶ እንቅስቃሴ አንጻር እንዴት ታያቸዋላችሁ?
መመለስ ምንም ችግር የለውም። ያው ያለን ያለ ነው። ነጥቦቹ ርትዕት ኦርቶዶክስ የምንለውን አሳይተናል። ኦርቶዶክሳዊነት ምን እንደሆነ አሳይተናል። ስለዚህ እዛ ውስጥ ከሆኑ፣ ከዛ ውስጥ ወጥተው ከሆነ እናዝናለን፣ ወደ ጨለማ እየተመለሱ እንደሆነ እናስባለን። ባልትክክለኛው ኦርቶዶክሳዊ እምነት ትምህርት ምንድን ነው የሚለውን ከዚህ በፊት ስላሳየን ማለት ነው። እነዚህን አንዳንዴ አሁን እኛም እንሰማለን፣ ተመለሱ ወዘተ የሚባሉ ያው ሰዎች ወንጌል ሰምተው ጌታን አግኝተው ወደኋላ ሊመለሱ እንደሚችሉ መጽሐፍ ቅዱስም ይነግረናል። ምክንያቱም የእውነት ብርሃን ከበራላቸው በኋላ እኮ ይላል፣ ችግር የለውም፣ ሰዎች እኮ ይመለሳሉ፣ ምንም አይደለም። ጠላት አለ። ስለዚህ በተለያየ መንገድ ሊመለሱ ይችላሉ። በቤተ ክርስቲያን ታሪክም ደግሞ እውነታ የታየ ነው። በዚህ በስደቱ ዘመን ተሳቀው በስደት ምክንያት መከራውን የተሳቀቁ ሰዎች ተመልሰው ለጣዖት የሰገዱ አሉ። History ላይም ብንሄድ እሱ እውነት ነው። አሁን ባለው ወደኛ ስንመጣ አንዳንድ ወንድሞች የእግዚአብሔር ቃል የደረሳቸው፣ እውነትን ያወቁ፣ ጌታን ያገኙ፣ በዚህ በታድሶ እንቅስቃሴ በትክክልም እንደኛ የነበሩ፣ ምናልባትም ደግሞ በደንብ ያገለገሉ ሊመለሱ ይችላሉ። ስለነሱ እኛ ምልጃ ነው ያለን። የጌታ ምሕረት እንዲያገኛቸው ምልጃ አለን። አሁን ሲመለሱ honeymoon ሰዓት ነው። ሁሉም እንኳን ደህና መጣችሁ ግብዣ ምናምን እዛ ምናምን ስለሆነ አይታያቸውም። አንዲት ቀን ግን ትመጣለች። እነሱና መንፈስ ቅዱስ ብቻ፣ እነሱና ጌታ ብቻ ትላንት በሰሙት ወንጌል የሚፋጠጡበት ሰዓት እንደምትመጣ ስለምናስብ ለእነሱ እንማልዳለን። እንደገናም ደግሞ መማለድ ብቻ ሳይሆን እግዚአብሔር እንደገና እድል ሰጥቷቸው ይህንኑ ታድሶ እዛው ውስጥም ደግሞ ሊጠቀምባቸው ይችላል። ችግር የለም። እኛ እንዲያውም እንደዛ ካሰቡ ብዙ ወንድሞች አባቶች ቅድም እንዳልነው ውስጥ ስላሉ ልናገናኛቸውና ጨዋ የሆነ ኦርቶዶክሳዊ ታድሶ ውስጥ እንዲገቡ ልናግዛቸው እንችላለን። አንዱ እሱ ነው። አንዳንዶቹ ከዚህ በፊት ሌላ ቦታም ብየዋለው፣ እንደው ተሐድሶ ሳይሆኑ በጅምላ ታፍሶ አንዳንዴ የሆነ ነገር ሲመጣ ለጊዜው ተቀላቅለ ይወጣል እና አዎ እሱን ምንድን ነው የመሰልኩት አንድ ሚዲያ ላይ ያየሁት በጣም ስለገዛኝ ነው። እና ሰላማዊ ሰልፍ ነው፣ ሰዎች ወጥተው ይፎክራሉ እና ጋዜጠኛው ከነዛ መሀል አንዱን ምንድን ነው ሰልፉ፣ ምን እያላችሁ ነው? ለምንድን ነው ጭብጡ ምንድን ነው? አላውቅም፣ መንገድ ላይ ሲሉ አየሁና ደስ ብሎኝ አንድ ላይ በቃ እንዲህ አይነት አሉ፣ አሁንም አሉ። እነሱ የሆነ ቀን ምንድን ነው ሰልፉ የተባሉ ሰዓት የሉም። ግልጽ ነው። ዝም ብለው አሁን ተሐድሶ ያልሆኑ ተሐድሶዎች ወይም ደግሞ የተሐድሶ ጉዞ ያልገባቸው ሰዎች ሊቀላቀሉ ይችላሉ። ያው እነሱ በየፌርማታው መንጠባጠብ ግድ ስለሚሆን እንደዚህ አይነት ተመላሾች ያጋጥማሉ። አንዳንዶች ደግሞ ያው ፍላጎት ብዙ አይደል፣ ብዙ ስለሆነ የሚጠፋ መብልም ካለ በሚል እዚሁ አገልግሎት አካባቢ ይመስላቸውና ከውጭ ሲያዩ ምናምን ወይም በሚዲያ ላይ ሲያዩን በጣም ይመስላቸውና ይመጣሉ። ሲያዩን እኛ መስቀል ነው ያለን፣ እንኳን ዳቦ ስቃይ ነው ያለው። እዚህ ታድሶ ጉዞ የመስቀል ጉዞ የመከራ ጉዞ ነው እና ቤተሰብን አስርበ ልጆች ተቸግረ ምን ብለ ዋጋ ከፍለ የምታገለግለው እንጂ ዳቦ የለም። እንዲያስበው የሚመጡ ካለ እንደው አሁንም ማገዝ ስላለብን እንዳይመጡ፣ ምክንያቱ የለም ምንም የለም። በብዙ መከራ በብዙ ዋጋ የእግዚአብሔር መንግስት ነው እያገለገልን ያለ ነው። ዳቦ ሳይሆን አክሊል አለ። አክሊል ብለው የሚመጡትን ችግር የለውም። በቃ ሰልፉ እሱ ስለሆነ ለእኔ ሊሆን የሚወድ ራሱን ይካድ መስቀሉን ተሸክሞ ስለሚል የዛ ጉዞ ነው እንጂ ተሐድሶ የሚጠፋ መብል ስለሌለ ልክ እንደ ጌታ ዘመን 5,000ም ተጋፍቶ የሚበላውን ሲያገኝ ጌታን ፍለጋ ሄዶ ጌታ ሆይ ስንፈልግ ስንፈልግ ሲሉት ለሚጠፋ መብል ብላችሁ ነው የፈለጋችሁኝ እንዳለ ዳቦ እንደሌለ ሲያውቁ ዳቦ ፍለጋ ይመለሳሉ። አሁን ውስጥ ላይ ዳቦ ቆንጆ አለ። ያው እኛ ድንበለስ ምድር ውስጥ ጓደኞች ያሉ ከቴዎሎጂ አብረን graduate ያደረገ ምናምን አዲስ አበባ ላይ ዲያቆናት አሉ። አንድ ዲያቆን ደሞዝ 26,000 የገባበት አጥቢያ ያውቃሉ። ምን ሆነ ነው እዛ የምትሰቃየው? እንደው እዚህ እኮ ሊያውም እኮ ሰሞነኛ ሆኜ በ3 ወር አንዴ ከቀደስኩ ነው ብቻ ወር ሲመጣ ንግድ ባንክ ላይ 26,000 ሲገባ ነው ሄዶም ላያውቅ ይችላል። እስከዚህ ድረስ ሀብቶች በየአጥቢያው ህንፃው ምኑ ሲሰራ እንደ በፊቱ አይደለም። ድህነት ብዙ ነገሮች ተሻሽለዋል። ስለዚህ እዚያ ያለው ዳቦ ሊያጓጓ ስለሚችል መስቀሉም እዚህ ስለሚያሳቅቅ እንዲህ አይነት ተመላሾች ሊያጋጥሙን ይችላሉ። ግን በዚህም ይሁን በዛ እነሱ ተመለስን የሚሉበት አውድና ከኛ ጋር ምንም አይነት ግንኙነት የለውም። ለምን እኛ እንደወጣን አናስብም? እኛ እኮ አለን፣ ቤታችን ነው። አባቶች ካጠፋንም ራሱ ውቀሱን ገስጹን የምንል ሰዎች ነን። ወጥተናል ብለን የምናምን አይደለም። ልክ ነው። ከተቋም ደሞዝ አንቀበልም ይሆናል። ቅድም ሙሴ እንዳለው በተቋም ውስጥ ተገልለን ሊሆን ይችላል። አይ ብለው ነገ መቃብር ሊከለክሉን ይችላሉ። እንዲህ አይነት ነገሮችን ልታጣ ትችላለህ እንጂ እኛ ኦርቶዶክሳዊ ትምህርት እምነታችንን ሰው አልሰጠንም፣ ሰው አይቀማንም በምንም አይነት መንገድ እና ይሄንኑ እንደሆንን እንደምናልፍ እናውቀዋለን። ስለዚህ ወጣው ብሎ ያሰበ ሰው ልክ ነው፣ ወጥቷልና ተመልሻለሁ የሚለው ቋንቋ ይመለከተዋል። እኛ ወጣን ብለን ሳናስብ ስለመመለስ እንዴት እናስባለን? ምክንያቱም እኛ ቤተ ክህነት እንኳን በዚሁ ላጠቃለው ብዬ ነው፣ ጥያቄያችን ግልጽ ነው። ምን በቃ እኛ እኮ ግልጽ ተሐድሶ ዘኦርቶዶክስ የእምነት መግለጫ ብለን አሳትመን በግልጽ እንዲህ ነው የምናምነው፣ ቤተክርስቲያን እንድትሆኝ የምፈልገው እንደዚህ ነው። ስለዚህ ይሄና ካጠፋንም ይታይ ይታረም እንስተካከል ብለን እኮ ሰጥተናል። ሲኖዶሱ እኮ ይሄን አይቶ ለሊቃውንት ጉባኤ ልኮ ሊቃውንት ጉባኤ አይቶ ለዚህ ምላሽ ያው ስድቦችም ቢሆኑ ብዙ ገጽ የሆነ ስድብ ሰጥቶናል። ግን ሰምተውናል ማለት ያውቁናል። ትምህርታችን ምን እንደሆነ፣ እምነታችን ምን እንደሆነ፣ ሀሳባችን ምን እንደሆነ የሚታወቅ ነው። ነገ ከነገ ወዲያ ተቋማዊ ጉዳይ ከሆነ እንኳን ቁጭ ብለን ትምህርታችን ይዘን ለምን እንዴት ተባብለን ነው እንጂ ዝም ብሎ አሁን እነሱ ዝም ብሎ ወጥቻለሁ ተመልሻለሁ የሚሉት ጨዋታዎች ውስጥ እኛ የለንበትም እና እንትኖቹ ረዥም ናቸው። አሁን ይሄንን በትምህርታችንን ወደ መጽሐፍ ለውጠነዋል። ማንም ሰው መጥቶ አሁን ቅድም የምናሰለጥናቸው ካህናት ኦርቶዶክሳዊ የክርስትና እምነትና መስፈርቶች ይላል። ይህን ነው የምናስተምራቸው። እንግዲህ እዚህ ጋር ኦርቶዶክሳዊ እያለ ሌላ አይሆኑም ማለት ነው። የምናስተምራቸው ኦርቶዶክሳዊ እንዲሆኑ ነው። ግልጽ ትምህርት አለን፣ ግልጽ አቋም አለን፣ ግልጽ እምነቶች አሉን። አሁን በመንፈስ ቅዱስ ጉዳይ ቤተክርስቲያን አንዱ እንድትታደስ የምንፈልግ የመንፈስ ቅዱስ ጸጋዎች፣ የመንፈስ ቅዱስ ስራዎች፣ የመንፈስ ቅዱስ እንቅስቃሴዎች ያስፈልጋሉ። ያለ መንፈስ ቅዱስ ተሐድሶ አይመጣም። አንድን ልጅ ሲጠመቅ 40 ቀኑ ላይ ቅባ ሜሮን ቀብተህ መንፈስ ቅዱስ አግኝታል የሚባል አይደለም። መንፈስ ቅዱስ ሕያው ነው፣ ሁሌም የሚሰራ ነው። ስለዚህ የቤተክርስቲያን አባቶች የምንላቸው በመንፈስ ቅዱስ ልምምድ ውስጥ እንዴት እንዳለፉ የራሱ የቤተክርስቲያን አባቶች ሕይወታቸውን ጽፈን በመንፈስ ቅዱስ እናምናለን፣ ማመን አለብን እያለን እየሞገትን ነው እና ዝም ብሎ የተሐድሶ ጉዞ አሁን ሌሎቹ እንደሚመስላቸው በቃ መጥተህ ገብተህ የምትወጣበት ምናምን ሳይሆን መልክ የያዘ ለቤተ ክርስቲያን አደጋ ሳይሆን ጠቃሚ አበርክቶት ያለው ቤተ ክርስቲያንን ሌሎች ሰዎች ሊያፈርሷት ቢያስቡ እንኳን ፊት ለፊት ቆመን ልንጋፈጥ የምንችል። በሲኖዶስ ደረጃ እኮ በቋንቋና በክልል ስትከፋፈል እኮ መግለጫ አውጥተናል። ቤተክርስቲያን እንድትከፋፈል አንፈልግም። የኦሮሚያ የትግራይ ምናምን ተብላ ሲኖዶስ ሲከፋፈል በፍጹም ለቤተ ክርስቲያን ይሄን አንፈልግም የሚል መግለጫ እኮ በሚዲያ ሰጥተናል።
ውስጥ እንዳለ አካል።
አዎ፣ በምንም አይነት መንገድ የቤተክርስቲያንን መፍረስ ጥፋት ሳይሆን እቺ ቤተክርስቲያን ለኢትዮጵያ ባለውለታ እንደሆነች፣ ብዙ ነገር እንዳመጣች፣ ክርስትና ቀድማ ወደ ሀገሪቷ እንዳስገባች፣ በዘመን ብዛት የገቡት ችግሮችና ስህተቶች ተወግደው ለምድር ጠቃሚ ለዓለም ጠቃሚ የሚሆን ብዙ ሀብቶች እንዳሏት ስለምናስብ እነዛ ፍንትው ሆና ታድሳ እንያት ነው እንጂ ጥያቄያችን። ማናችን ሌላም የታድሶ አካል እንደው አግኝተህ ትታደስ ወይስ ትፍረስ ብትለው የሚልህ ታድሶ አታገኝም። እንኳን ታድሶ እኔ አሁን Orthodox understanding እሰጣለሁ አንዳንድ ኮሌጆች evangelical መጨረሻ ላይ ማጠቃለያና ትፍረስ ትታደስ ስል አንድ ሰው በእነዚህ 5-6 ዓመት ባስተማርኩበት ፓስተር እንኳን የምትለው ቄስ የምትለው ትታደስ እንጂ ትፍረስን አይመርጥም። እና ይሄ ሀብቷን ነው ወደ ዓለም እያወጣን እየተጠቀምን ያለ ነው የሚለው። እነዛ ተመላሾች ችግር የለውም፣ ያው ውስጥም እናገለግላቸዋለን፣ እናገኛቸዋለን ወደፊት ዳቦም ደግሞ ያው ያገኙ። ምክንያቱም ከእኛ ድሃ ሆነን ከእኛ ጋር በቃ ተሰቃዩ አንላቸውም። የሚጣፍጥ ዳቦ ቢያገኙ ስቃ ችግር የለውም። ካልተሰጠ አይሆንም ማለት ይሄ መንገድ ካልተሰጠ ስለማይሆን እንደ የተለየ mission ያላቸው ሰዎች ከሆኑ ደግሞ ያው አንድ ቀን ይገለጣል። በሚገለጡበት ሰዓት ያኔ ከእነሱ ጋር የምንወያይባቸው ጊዜያቶች ወደፊት ይሆናሉ ብለን እናስባለን።
ትንሽ የምጨምረው ተሐድሶ እንቅስቃሴው አገልግሎቱ ኦርቶዶክስ ነኝ ብሎ የሚያምን ተቋም የሚያምን ህብረት ላይ ቆይቶ ተመለስኩ ማለት ራሱ እንትን አይመጣም። ሁለተኛ በጣም ሚዲያቸው ላይ ሲናገሩ እይ የትምህርት ሕጸጽ አያነሱ። በጣም ሞኝነታቸውን ማለት ነው። ማህበራዊ ኑሮ ነው የሚያነሱት። ጴንጤዎች ጋር ይሄዳሉ፣ ወንጌላውያን ጋር ይሄዳሉ። ይሄ ድሮ የሚከሱት አይነት ክስ ማለት ነው። ለምሳሌ የዘመሩት መዝሙር ሕጸጽ ነው። እነሱ ናቸው መጠየቅ ያለባቸው። ሕጸጽ ከሆነ በኢየሱስ አዳኝነት ላይ በክርስቶስ ቤዛነት ላይ የዘመሩት መዝሙር በሙሉ ሕጸጽ ነው ይበሉን። ስለ ኢየሱስ እንዲዘምሩ አድርገናቸዋል። በተሐድሶ አገልግሎት ኢየሱስ አዳኜ ቤዛዬ ብለው እንዲጽፉ አድርገናቸዋል። ትልልቅ ምሁራን ተቀይረው መጥተዋል። መጻሕፍት ጽፈዋል፣ ዘምረዋል። አሁን ቤተ ክርስቲያኒቱ ተመልሰዋል ካለች መዝሙራቸውን ተየው። በዚህ ሚዲያ ላይ መናገር የምፈልገው እሱ ነው። መዝሙሩ፣ ትምህርቱ፣ አሁን ሙዚቃውን አይደለም እያልኩ ያለሁት። መዝሙሩን ተየው፣ ሙዚቃውን ሳይሆን መልእክቱን ተየው። እኛ ከበሮን የሰጠናቸው፣ ጸናጽልን የሰጠናቸው፣ እኛ ዘንድ ሙዚቃ የለም። ሌላ ቦታ ሄደው አሰርተውት ሊሆን ይችላል። ለሙዚቃ እኛ አንከራከርም። ነገር ግን ስለ ኢየሱስ እንዲጽፉ አድርገናቸዋል። ስለ ኢየሱስ ክርስቶስ አዳኝነት እንዲዘምሩ አድርገናቸዋል። ትምህርታቸው ይመዘን ነው። ለምሳሌ እኔ ስመለስም ይሄ የጻፍከው መጽሐፍ ትክክል አይደለም ብላ ተመለስኩ ካልኩኝ ይህን መቀበል አለብኝ። ጥንቆላ ትክክል ነው ማለት አለብኝ። ሟርት ትክክል ነው ማለት አለብኝ። ምክንያቱም ሟርት አያስፈልግም ነው ያልኩት። አግኝቻለሁ እዛ ቤት ውስጥ፣ እዛ ውስጥ ተምሬያለሁኝ። ስለዚህ ምን ይሆን ሟርት ይውጣ ብያለሁ። ተመለስኩ ካልኩኝ ልጠንቁል ማለት ነው። በነገራችን ላይ አዎ፣ እኔ አሁን ብመለስ ጠንቋይ ነው የምሆነው።
ነው እኮ።
ለምን? አንዱ የተማርኩት ትምህርት ሟርት ነዋ፣ ድግምት ነዋ፣ መተት ነዋ።
ከዛ ነው የወጣው።
ከዛ ነው የወጣሁት። ማን ያወጣኝ? ኢየሱስ። ስለዚህ ተመለሱ ሳይሆን ወዴት ነው የተመለሱት ነው። የተመለሱት ወደ ስህተት ትምህርት ነው እንጂ ወደ ኦርቶዶክስማ እኛ ኦርቶዶክሶች ነን እኮ፣ ያውቁናል፣ ያውቁናል።
እንግዲህ እዚህ እንደማየው በጣም ብዙ በርካታ መጽሐፎች አሉ፣ የታተሙ ናቸው። ቅድም መምህር ሲገልጽልን ነበር። ከትምህርት ክፍል አንጻር የተዘጋጁ በጣም በርካታ መጽሐፎች አሉ፣ ሞጁሎች አሉ እና እንዲሁም ደግሞ ለማንኛውም ማህበረሰብ እንዲደርስ በግል የጻፋችሁት መጽሐፎች አሉ እና እንደው በግል የጻፋችኋቸው መጽሐፎች እና ከዚህ በኋላ ሊታተሙ የታቀዱም ካሉ እነሱን ብታነሱልኝ ደስ ይለኛል።
መልካም። እንግዲህ የተሃድሶ አገልግሎት አንዱ ትልቁ ትግል በጽሁፍ የገባውን የስህተት ትምህርት በጽሁፍ አራግቦ ማስወጣት ነው። እነዚህ በእኛ የሚጻፉ መጻሕፍቶች ዋቢ በመጥቀስ ስህተቶችን በማሳየት ያልተተረጎሙትን በመተርጎም ለማህበረ ምዕመኑ ማሳየት ስለሆነ በገድላቱና በድርሳናቱ እንዲሁም በማህሌታዊ ስርዓቶች ውስጥ ያሉትን ትምህርቶችን በደንብ አድርገን የምናጋልጥባቸው የግል ጽሁፎቻችን ናቸው። ለምሳሌ ጥንቆላውን መጽሐፍ በተመለከተ ያጋለጥኩበት ከመጋረጃው በስተጀርባ ነው። በአንድ አፍ ሁለት ምላስ የሚል መጽሐፍ አለ። በታቦት ዙሪያ ላይ የጻፍኩት ራሷ ቤተ ክርስቲያኒቱ የምታምነው ኢትዮጵያ ውስጥ መጥቷል ትላለች፣ ወደ ባቢሎን ሂዷል ትላለች። ኢትዮጵያ ውስጥ አለመኖሩን 80 አሐዱ የምትለው በስም መጽሐፍ ላይ አለ፣ እዝራ ሱቱኤል ላይ። እንደገና ደግሞ ኢትዮጵያ ውስጥ መጥቷል ይላል። በአንድ አፍ ሁለት ምላስ ብዬ ቤተክርስቲያኒቱ ሁለት አይነት ነገር እንዳለ አሳይቻለሁ። ነገረ ማርያም በመናፍቃን አንደበት የሚል በማርያም ስም የተዋሹ ውሸቶችን በገድላቱና በድርሳናቱ በማህሌታዊ አስተምህሮቶች ያለውን በደንብ ለመምህራኖች፣ ለቀሳውስቶች፣ ለዲያቆናት የሚሆነውን ትምህርት ነገረ ማርያም በሚለው መጽሐፌ ላይ አሳይቻለሁኝ። ድምፀ ተሐድሶ የሚል ደግሞ ክርስቲያናዊ ሕይወት፣ ክርስቲያናዊ ማንነት፣ የድምፀ ተሐድሶ ዓላማው ደቀ መዝሙር ሕይወትን የሚያሳይ ያኛው መጽሐፌ ነው። ድምፀ ተሐድሶ የሚለው። ፍኖተ አበው የሚል አንድ መጽሐፍም አለኝ። እዚህ ይዤው አልመጣሁኝም። እሱ አልቋል። እንግዲህ እነዚህ መጽሐፍቶች ዋናው ዓላማቸው ካህናቱን፣ ቀሳውስቱን፣ ዲያቆናቱን በራሳቸው ቋንቋ ማናገር ነው። ሐዋርያት ሥራ ምዕራፍ 2 በለው በገዛ ቋንቋቸው በገዛ ልሳናቸው እንዲሰሙ ወንጌልን እንዲሰሙ ማድረግ ነው። ምክንያቱም የኛ የተማርን የሚሉት ነገር ስላለ። በተሐድሶ አገልግሎት ላይ ቅድም ወንድሜ እንደተናገረው በቁጥር ከ300 በላይ አይነቶች መጻሕፍቶች ተጽፈዋል። አንድ መጽሐፍ እንኳን በቀላሉ 1000 ቢታተም 300 አይነት የተሐድሶ መጽሐፍ ምን ያህል ሕዝብ እንደደረስ በቀላሉ መገመት ትችላለህ። የኔ ከመጋረጃው በስተጀርባ ብቻ 12,000 ኮፒ ታትሞ ለካህናቱና ለዲያቆናቱ ደርሷል። እና እኔ ጋር እንኳን ሲከራከሩ ይህን መጽሐፍን አንበነዋል ብለው ነው የሚያነቡት ማለት ነው። እንደውም ይቆጥሩልኛል። አንዳንድ ካህናቶች ይደውሉና ይህን መጽሐፍ አንብቤያለሁ፣ ይህን መጽሐፍ አንብቤያለሁ ይሉናል። እና በጣም በዚህ ፍሬያማ ሆነናል።
የምንሰጠውም አብዛኛውን በነፃ ነው ለካህናቱ የምንሰጠው፣ አቅም ስለሌላቸው የሚገዙበት ስለሌላቸው ቅዱሳን ደግፈውን ስናሳትም ስፖንሰር ሲያደርጉን በነፃ ወስደን ነው የምንሰጣቸው ማለት ነው። ለምን? የራሳቸው ቋንቋ ስለሆነ የሚያውቅ ስለሆነ። ያልታተሙ መጻሕፍቶች የተዘጋጀ በእኔ ወደ 21 መጽሐፍ አለኝ። ወደ ስምንቱ መጽሐፍ ሙሉ ለሙሉ አልቋል። Christology ላይ በቅርብ ጊዜ የጻፍኩት አለ። ትምህርተ ኖሎት የሚል አንድ መጽሐፍ አለኝ። የቤተ ክርስቲያን ታሪክ የሚል አንድ መጽሐፍ አለ። በጣም ጥንቅቅ ብሎ ያለቁ መጽሐፍቶች። የቤተ ክርስቲያን ስርዓተ አምልኮ የሚል አንድ መጽሐፍ አለኝ። የዘርዓ ያዕቆብ ሰይፍ በኢትዮጵያ ቤተ ክርስቲያን ላይ የሚል አንድ ትልቅ መጽሐፍ አለኝ። ስለምጓጓለት በጣም እንዲበስል ስለፈለግኩ ነው እንጂ እሱ ከተጻፈ ቆይቷል። ወደ 700 ገጽ ነው በ A4 size። ይህም መጽሐፍ ወጥቶ ማየት ፈልጋለሁ፣ ግን ስለምጓጓለት አላወጣውም። በጣም የቀረኝ ብዙ ነገር እንዳለ ስላወቅኩ መካተት ስላለበት ማለት ነው። ተሐድሶን ከምወደው አንዱ ጸሐፊ ትውልድ ነው። ብንሞት እንኳን እኔ ብሞት እነዚህ መጻሕፍቶች አሉ እና ምን እላለሁ፣ እኔ ብሞት ሐዋርያው ጳውሎስ መጽሐፍ ቅዱስን አሳትሞልን አይደለም የሞተው፣ ጽፎ ነው የሞተው። እነ ሙሴ አሳትሞ አይደለም የሞቱት። ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍን አንዳንድ ኮፒ ሊሆን ይችላል ያዘጋጀው። የሚቀጥለው ትውልድ ተሐድሶን አትጠራጠሩ ይከተላል። ለምን? ምናብ አይደለም፣ የተጨበጠ ነው። ትምህርቱ የተጨበጠ ነው። እሳቤው የተጨበጠ ነው። የተለካ ነው። እምነቱ ምን እንደምናምን አንዳንዶች እንደሚሉት ያልተያዘ ይላል። ይኸው አለ። ሙሴ ምን እንደሚያምን እነዚህ መጽሐፎች ማንበብ በቂ ነው ማለት ነው። እነዚህ መጽሐፎች ያነበበ ሰው በትግረኛ በአማርኛ ታትሟል። ወደፊት ደግሞ በኦሮመኛ በሌሎች ቋንቋዎች ይታተማሉ። እና ተሐድሶን ተጨባጭ አድርገነዋል። የሚታይ የሚዳሰስ፣ ትምህርቱ የሚታይ የሚዳሰስ የሚጨበጥ አድርገነዋል። እኛ እንኳን ብናፈገፍግ እነዚህ መጽሐፎች አያፈገፍጉም፣ አይፈቅዱም ማለት በቃ አትችልም። እውነት ለመናገር በመላ ምድሪቱ ተሰራጭቷል። በመላ ምድሪቱ ውጭ ሀገር ሁሉ ሂዷል ይሄ መጽሐፍ በየሀገሩ። ስለዚህ መርጌታ ሙሴ ተመለሰ ቢባል እንኳን ይሄ መጽሐፍ አይመለስም፣ አይመለስም። ስለዚህ ደስ ይለኛል ማለት ነው። ስለዚህ የማልመለስ ተሐድሶ የማይመለስበትን ስራ ሰርተናል። መርጌታ ጽጌ ቢመለስ በቃ አንተ ትመለሳለህ እንጂ ብሎ ሌላው ትውልድ ይቀጥላል ማለት ነው። ተባረክ።
መልካም። በእኔ በኩል ደግሞ ለህትመት የበቁት እነዚህ ሁለት ናቸው። አንደኛው ክብሬን መልሱ ይላል። ቀጥተኛ በሆነ መንገድ ያው የተሃድሶ ጥያቄ ነው። የክብሬን መልሱ ማለት በራሱ የእግዚአብሔር ክብር ተወስዷል፣ የእግዚአብሔር ክብር ይመለስ የሚል ነው እና ያው በቅኔ ማህሌቱ እንደማለፌ መጠን በአምልኮ ውስጥ የሚከናወኑ ነገሮችን በሙሉ በዜማ ተሸፍነው ከክርስቶስ ወደ ፍጡራን፣ ከእግዚአብሔር ወደ ሌሎቹ ፍጡራን፣ አጠቃላይ አምልኮተ እግዚአብሔርን ወደ አምልኮተ ባዕዳን የቀየሩ ነገሮችን እያነሳው ይሄማ የእግዚአብሔር ክብር ነው የተነካው፣ ስለዚህ ክብሬን መልሱ የሚል በውስጡ አንድ መልአክ ብቻ አይደለም የተጠቀሰው፣ ሁሉንም በሚባል መልኩ ተነክተዋል። መላእክትም መላእክት ሲባል ግን አሁንም በ quotation እነሱ አይደለም የተጋፉት ጸሐፍቱ ናቸው እንጂ እንዳውም መግቢያ ላይ ያስቀምጨዋለሁኝ ጸሐፍቱ ላይ እንጂ የኛ ጥያቄያችን ያለው ቅዱሳን መላእክት ጋር አይደለም፣ ጻድቃን ሰማዕታት ላይ አይደለም። እውነትም ጻድቃን ሊሆኑ ይችላሉ። እውነትም ሰማዕታት ሊሆኑ ይችላሉ። ደግሞም በቤተክርስቲያን ታሪክ ብዙዎቹ ትክክለኛ ሰማዕት ናቸው። በዛ ያለፉ ሰማዕታት አሉ። ብዙ ጻድቃን አሉ፣ ለሃይማኖታቸው የተጋደሉ። ግን አምልኮተ እግዚአብሔር አይገባቸውም። አምልኮተ እግዚአብሔር ሌላ ነው፣ ተጋድሎ ሌላ ነው በሚል ያው ክብሬን መልሱ የሚለውን ይሄን መጀመሪያ እትም ላይ እንትን ብያለሁ ማለት ነው። ሁለተኛ ደግሞ አዳም ወዴት ነህ? ቆም ብለህ አስብ ነው። የት ነው ያለኸው አዳም የሚል አጠቃላይ ሰውን ሁሉ የሚጠይቅ በተለይም በቤተክርስቲያን ውስጥ ያሉ ሊቃውንት ነን የሚሉትንም ጭምር ማለት ነው የሚጠይቅ የት ነው ያለኸው የሚል መጽሐፍ ነው ማለት ነው። በሌላ አገላለጽ እግዚአብሔር ተሐድሶውን ያው መጽሐፍ ቅዱስ ላይ አይደለ ያለው ተሐድሶ ሌላ ቦታ አይደለም ያለው። ስለዚህ እግዚአብሔር ከጥንት ጀምሮ ከሳተበት ሰዓት ጀምሮ አዳም ወዴት ነህ እያለ ይጣራል። ዛሬም አዳም ወዴት ነህ እያለ ይፈልግሃል። ሊቃውንት ብትሆን ባትሆን፣ የተማረ ቢሆን በቃ ትልቅ ቢሆን ትንሽ ቢሆን ሁሉንም አዳም ወዴት ነህ እያለ እግዚአብሔር ይጣራል የሚል እንትን ያለው። ሌላው በውስጥ ያሉ ወይም ደግሞ ቅድም መርጌታ ሙሴ ሲናገር ነበር። ያው ጸሐፊዎችም እንደመሆናችን መጠን ሁለቱ በአዲስ መልክ already አልቀው ተቀምጠዋል። Second edition ማለት ነው። ለዛ ተዘጋጅተው ተቀምጠዋል። የተለያዩ መረጃዎች ተጨምሮባቸው እንደገና ካብተው ማለት ነው። እንደገና ቅድም በቀረጻ መካከል አንድ ነበረ፣ ፈጣሪ ፈጠርኩት የሚል ማለት ነው። እሱ በጣም የሚወደድ ግጥምና ማብራሪያ ያለበት መጽሐፍ ነው። እሱም እንደዚሁ አልቋል። ሌላ ያው ጀርባውም ላይ ስለምናስቀምጥ ምን እንደጻፍን፣ ሰው የፈጠራቸው ፈጣሪዎች የሚል ደግሞ አለ። ሰው የፈጠራቸው ፈጣሪዎች ከዚሁ ከአምልኮ ባዕድ ጋር በተያያዘ ነው። አሁንም እግዚአብሔር ፈጣሪ ራሱ ብቻ ነው። ሌሎቹ ሰዎች ራሳቸው የፈጠሯቸው ፈጣሪዎች ናቸው። ዝም ብሎ በራሱ የሚፈጥረው ነገር አለ አይደል ሰው። ስለዚህ እነሱ ፈጣሪዎች አይደሉም፣ ሰው የፈጠራቸው ፈጣሪዎች ናቸው የሚል መልእክት ያለው ነው። ሌላው ደግሞ ግጥሞችም እንደዚሁ ሞካክራለሁ ማለት ነው። እነኚህ ሶስት መጽሐፎችን በእጩነት በቅርቡ ሲገኝ የሚወጡ ሆነው ተቀምጠዋል።
አብዛኞቻችን በዚህ በስነ ጽሁፍ ዓለም ነው ያለፍነው። እድሉን አገኘን እንጂ እኛ ቅድም እንዳለ ከ300 በላይ በአንድ ወቅት data ያሰባሰብነው ከ300 በላይ መጽሐፍቶች ተጽፏል በዚህ በተሃድሶ እንቅስቃሴ። እና ብዙ ካህናትም እንዲህ ስናሰለጥን እንዴት ወደዚህ መጣችሁ ስንል የከሌን መጽሐፍ አንብበን የከሌን መጽሐፍ አንብበን የሚሉ ናቸው። እና ወደፊትም ቢሆን ስነ ጽሁፍ የማይቆም ነው። ያነሳናቸው ስህተቶች በሙሉ በሰነድ አሉ፣ በጽሁፍ አሉ። ይታደሱ የምንላቸው በሙሉ በጽሁፍ ስላሉ እነዛን መሞገት የምንችለው አንዱ በጽሁፍ ስለሆነ ያው ስነ ጽሁፍ ላይ አብዛኛው የተሃድሶ አገልጋይ ያው ሲገባ ወደ ስነ ጽሁፍ ነው የሚሄደው። እኔም አንድ ሰባት ስምንት መጽሐፎች ጽፌያለሁ። እነዚህ ከዚህ በፊት የተጻፉ መጽሐፎች እዚህ የመጨረሻው መጽሐፍ ላይ አሉ። አይን የገለጥኩት እንግዲህ በዚህ መጽሐፍ ነው። 99 ግቢ እያለሁ አንዲት በክርስቶስ ቤተክርስቲያንና ልጆቿ የምትል የመጀመሪያ መጽሐፍ ደግሞ ያው ትወደዳለች እና በሱ ነው። ከዛ በኋላ በተለይ እቺ ክርስቶስ የምትለው በጣም በብዙ ሺህ ኮፒ በመላ ኢትዮጵያ ምልጃው ላይ፣ ኢየሱስ ክርስቶስ ክህነት ላይ እና ደግሞ ስሙን ተከትሎ ያሉት ንግስናው ላይ የተጻፉ ጽሁፎች ናቸው። እና ያው ብዙዎቻችን እንጽፍና ለእኛም አንድ ስለማናስቀምጥ የሉንም። ያው አንዳንዶቹ ለታሪክ እዚህ ጋር ብታያቸው አለው። ከአሸናፊዎችም እንበልጣለን የሚል የተጻፈ አለ። የኪዳን ልጆች ናችሁ የሚል አለ። የእግዚአብሔር በረከት በመጨረሻው ሰዓት የሚል አለ። እንደገናም ደግሞ ታሪካዊ ልቦለድም ጽፌያለሁ። ያው አንዱ BA እንትን ስለሆነ English language literature ስለሆነ በዚህ በስነ ጽሁፉም ዓለም አለው። እነዚህ ጽሁፎች እንግዲህ ለሕዝብ ጥቅም ለእግዚአብሔር ክብር እንዲውሉ የተጻፉ ናቸው። ብዙ የተዘጋጁ አሉ፣ የማንናገራቸው አሉ። አንዳንዶች በብዕር ስም የተጻፉ አሉ፣ በሰዎች ስምም የተጻፉ መጽሐፎች ይኖራሉ። ያው እኛ ግቢ እያለን እውነቱ በየትኛው መንገድ ይሄድ እንጂ ማንም ያሳትመው ምን ይታተም ምናምን እንግዲህ እነዚህ ሁሉ ጽሁፎች ጽፈው ምን አላቸው እንዳትለን ማለት ነው። ወንጌል ሄዷል፣ ሰዎች ወደ ደህንነት መጥተዋል። በቃ ያ ነው የምናስበው። እና በተለይ በቅርብ ሊታተሙ ያዘጋጇቸው ስለ ኢየሱስ የሚል አለ። አሁን ስሙን ለውጠ ነው በእንተ ኢየሱስ ብለነዋል። እሱ በዚህ ዓመት አሁን በቅርቡ መታተም ያለበት ምንድነው? እንደ ክርስቶስ የመጽሐፍ ቅዱስ ትምህርት ብቻ ሳይሆን የቤተክርስቲያኒቷ ሰነዶች በዛ ጉዳይ ምን ይላሉ? አሁን ይህ ምልጃውን መጽሐፍ ቅዱስ ያለውን ብቻ ሳይሆን ቅዳሴው ምን ይላል፣ ሰዓታቱ ምን ይላል፣ ድጓው ምን ይላል፣ የራሱ የቤተክርስቲያን መጽሐፍቶች ደግሞ ከነችግራቸው እውነት ደግሞ ወስጣቸዋል። እውነቱን ከመሀል እያወጣን እንዲህ እኮ ነው የምትይው፣ ስለዚህ ወደዚህኛው ለምን አትመለሽም የሚል ሙግት የያዘ በእንተ ኢየሱስ በጣም የሚል መጽሐፍ አለ። ኢትዮጵዝም የታሪክ መጽሐፍ ነው። ከሞት በኋላ እንግዲህ ያው ስለ ዘላለም ሕይወት እግዚአብሔር አለ የሚል የትውልድ ጥያቄ ስላለ በእውኑ እግዚአብሔር አለ የሚል የተዘጋጁ መጽሐፎች አሉ። እነዚህ ወደፊት እግዚአብሔር ቢፈቅድና ብንኖር የሚወጡ ናቸው። የሆነ ሆኖ ግን ዋናው መጻፋቸው ነው። አሁን እነዚህ ጽሁፎች ተጽፎ አልቀዋል። ችግር የለውም። ያው እኛም ብናሳትም ችግር የለውም። ወንድሜ ቢያልፍ እኔ ያለው ማለት ነው። የእሱ መጽሐፍ ለእግዚአብሔር ክብር፣ ሰው ልጆች ጥቅም፣ ተቋሞች ይኖራሉ፣ ግለሰቦች ይኖራሉ፣ ቤተሰቦች አሉ። ሀሳብ ሲመጣል ጽፈህ አስቀምጠው እንጂ ለትውልድ አንድ ቀን እነዛ ጽሁፎች ማህበረሰብን maintain ያደርጋሉ፣ ይሰራሉ ብለን መጽሐፍ አናቁምም። የህትመት የለንም። መጽሐፍ ግን የማይቆማም ለምን ውስጥ ያለው ስታወጣው አንዱ satisfaction እሱ ስለሆነ፣ ቀጥሎ ደግሞ እግዚአብሔር አንተ ከጻፍክ ለሕዝብ እስከጠቀመ ድረስ በሆነ መንገድ ወደ ሕዝብ እንደሚያመጣቸው እናምናለን። እና እኔ ሁሌ ጽሁፍ ጽፌ ሲያልቅ ምን አገባኝ እኔ ጽፌ ያለው ብዬ የመጨረሻ title አድርጌ ነው የማስቀምጠው። ከሆነ በወቅት በኋላ somebody መጥቶ ሲያሳትማቸው ነው የምናውቃቸው። እና እነዚህ ምንድነው አንዱ በተለይ በስነ ጽሁፉ ታድሶ ሊታገዝ ይገባል ብለን የምናስባቸው መንገዶች ስለሆኑ ነው።
በጣም ትልቅ ነገር ነው። በስነ ጽሁፍ በሚዲያ አቅጣጫ ላይ ያደረጋችሁት ያለው ትልቅ አስተዋጽኦ ነው እና እንደው ከመጨረሳችን በፊት ሁለት ነገሮች ብቻ እናነሳና እንጨርሳለን። የመጀመሪያው ነገር በዚህ በታድሶ እንቅስቃሴ ያያችሁ ተግዳሮት ምንድን ነው? እሱን አያይዛችሁ ደግሞ ሐመረ ወንጌል ዘኢትዮጵያን ሰዎች በምን በኩል ያግዙት? አብረዋችሁ ማገልገል የሚፈልጉ ሰዎች ምን ምን ቦታዎች አሉ አብረው መቆም የሚችሉበት? ይህንን እሱን ሀሳብ እንድሰጡን እሱን ልስጥና እንጨርስ። እሺ።
እንግዲህ ወንጌል በሰበክ ቁጥር በሰበክበት ቦታ ላይ ሁሉ ተግዳሮት አለ። ምክንያቱም የጨለማው ገዥ የጨለማው ኃይል የራሱ የሆነ ያደራጀው ኃይል አለ፣ የወንጌል ተቃዋሚ የሆነ ማለት ነው። ከሁሉ በላይ ግን በመጽሐፍ ቅዱስ ካነበብነው፣ በሐዋርያት ሕይወት ካነበብነው ለእኛ ላይ ምንም አልደረሰም። ስለዚህ እሪ ማለቱን ብዙ አንወድም። ምን ደረሰና አባቶቻችን በዘይት ተቀቀሉ ብለህ አውርተህ፣ በሰይፍ ተሰየፉ ብለህ አውርተህ ተሰደርን ዋና ነገር አይደለም ማለት ነው። ማለት ማካበድ ስለማንፈልግ ነው። ችግሮች የሉም አይደለም፣ ግን ከተማርነው ትምህርት አንጻር በጣም በጣም ተሰደናል ብለን እሪ አንልም። ችግሮች ግን እንዳሉ እናሳያለን። ለምሳሌ ተሐድሶ በአሁኑ ሰዓት ተሰዳጅ ነው በክርስትናው ዓለም። ፕሮቴስታንቱ ተቋም ስለሆነ አሁን ከስደት ቆሟል። የዛሬ 100 ዓመት የዛሬ 50 ዓመት ነበር ይሰደድ የነበረው። አሁን እሱ ተቋም ሆኗል። አንጋፋ አንጋፋ ሕዝብ አለው እንትን ይላል። የእኛ ደግሞ ውስጥ ስለሆን በመብራት ነው የምንፈለገው። ማለት ኮሚቴ ተቋቁሞ ማለት ነው። በእያንዳንዱ ደብር ጸረ ተሐድሶ ተቋቁሟል እና በመርፌ ነው የኛ አባላት የኛ ወንድሞች የሚፈለጉት። ስለዚህ ደጋግሞ ኢየሱስ ክርስቶስ አዳኜ ቤዛዬ ካለ አንድ ሰው በቃ ተከታታይ አስተማሪ እናንተን ይመደባል ማለት ነው። ስለዚህ ስደት አለ፣ ግን ስለ ኢየሱስ ነው። ስለዚህ ህዝቡ እንዲያውቀው የምንፈልገው ስደት አለ። በጣም ስም ማጥላላትም አለ። ጸያፍ ስም መስጠት፣ በቃ ስልጣንህን ይነጥቆሃል፣ እውቀትህን ይነጥቆሃል፣ የማትነጠቀው ነገር የለህም። ግን ከዚህ በላይ አባቶቻችን ዋጋ ከፍለዋል። ይህን ለመክፈልም ደግሞ ወስነን ስለወጣን በጣም ደስተኞች ነን። ሆኖም የሚሰደዱ ወንድሞችን ደግሞ እገዛ ያስፈልጋቸዋል፣ እገዛ ያስፈልጋቸዋል። ቅዱሳን ደሞዛቸውን የሚነጠቁ መርጌቶች፣ ቀሳውስቶች፣ ዲያቆናቶች አሉ። ወዲያው ሌላ አማራጭ ስለሌላቸው ደሞዛቸውን ነው የሚይዙት። ሲርበው ይመጣል፣ ሲጠማው ይመጣል። በነገራችን ላይ እኛን የሚያሳድዱን ጸረ ወንጌሎች ተሐድሶ ምንም እንደሌለው ያውቃሉ። እና ጥቃት የሚፈጽሙብህ እዛ ቤተ ክርስቲያን ላይ ደሞዝተኛ ከሆንክ ደሞዝህን በመያዝ ነው። ምክንያቱም እዚህ ጋር ምንም እንደሌለ ቅድም እንዳለው ዳቦ እንደሌለ ያውቃሉ። መጥተው አይተውናል እኮ አንኳኩተው አይተውን እንዲህ ግሩም ነው ብለው አድንቀው ይሄዳሉ። በውስጥ እኮ እንትን ያደርጋሉ። እና የሚያደርጉት እኛ የምናገለግላቸውን ሰዎችን ድንገት ካገኙ ደሞዛቸውን ይይዛሉ፣ ያሰድዳሉ። መቃብር እንኳን ሳይቀር ይነፍጉናል። አሁን በቅርብ ጊዜ የዛሬ 6 ወር ምናምን አካባቢ አንዱ መርጌታ በጥይት አደባባይ ላይ ነው የገደሉብን። አገልጋዩን አደባባይ ላይ አውጥተው ገደሉት። ይቀበር ሲባል ራሳቸው ገለው ራሳቸው ቅዱሳን ሆኑ። የሚገርም ማለት ነው።
አይቀበርም፣
አይቀበርም። ራሳቸው በጥይት ገድለው ለቀብር እንኳን እንግዲህ ተመልከተው፣ እነሱ ቅዱስ ሟቹን እርኩስ አድርገው ማለት ነው። ወንጌል ሰባኪ ነው፣ ንጹሕ ልጅ ነው፣ የተለየ ነው፣ በጣም የሚጸልይ ነው። ግን አደባባይ ላይ የአራት ልጆችን አባት ገደሉት እና ወደ ባህር ዳር አምጥተን አስቀበርን ማለት ነው። ሰውየው ተቀበረ። የሚገርመው ባለቤቲቱ ግን እስካሁን ድረስ ደግሞ የወንጌል እሳት ናት። እሳት ልጆቿን ይዛ እየተንከባከበች ነው ያለው። በጣም ብዙ ስደት አለ። አንዱ ይሄ ነው ያለው ተግዳሮት። ግን ከመጽሐፍ ቅዱስ አንጻር ከቀደምት አባቶች አንጻር አናካብደው። ሞትን ብንቀቀልም አናካብደውም። ይሄ ደስታችን ነው። ይህን ለመቀበልም ስለወጣን ማለት ነው እና ከስደቱም ከእንግልቱም ይሄ ቅቡልነትን ከማጣት ከዚህ ባሻገር የበለጠ አገልግሎት እንድናገለግል ካህናትን አገልጋዮችን እንልካለን፣ እናሰማራለን።
እንደግፋለን፣ እናሰለጥናለን፣ እንጽፋለን። አሁን እንደታየው እናደራጃለን። በአሁኑ ሰዓት በጣም በተደራጀ ሁኔታ እየሄደ ነው። ተቋማዊ በሆነ መልኩ፣ ስሙን መጥቀስ ብዙ ባያስፈልግም፣ ተቋማዊ በሆነ መልኩ አደረጃጀት ከላይ እስከታች ድረስ ተዘርግቷል። ይህ አገልግሎት ፍሬያማ እንዲሆን እገዛዎች ያስፈልጉናል ማለት ነው። ማሰልጠን ላይ፣ መላክ ላይ፣ ማደራጀት ላይ፣ ስነ ጽሁፍ ላይ፣ ሚዲያ ላይ እገዛ ቢያደርጉልን ሰፊውን ማህበረሰብ በወንጌል መድረስ እንችላለን።
ከስላሴ አማኞች አንጻር እንደ ታድሶ እንቅስቃሴ የምትሰጡት ምክር ሀሳብ ካለ?
እኔ ልበልና ሙሴ ያጠቃልላል። እንግዲህ ማለት እኛ የምናምነው ያው በስላሴና በኢየሱስ ክርስቶስ ሞትና ትንሣኤ የሚያምኑ ክርስቲያኖች ናቸው ብለን እናምናለን። ቤተክርስቲያናችንም ታምናለች። በዚህ ችግር የለም ማለት ነው። የዓለም ቤተክርስቲያናት አባል ናት፣ WCC አባል ናት ቤተክርስቲያን። ከዛ አኳያ ስናይ በተለይ የእግዚአብሔር የልቡ አጀንዳ አንድ የሆኑ ዘንድ ነው። የኢየሱስም ጸሎት አንድ የሆኑ ዘንድ ነው። ይሄንን ግን ባለመጠበቅ መተማመን ስለጠፋ፣ በተለይ እንደኛ መተማመን ስለጠፋ አንዱ ለአንዱ በጠላትነት የመተያየቱ ስሜቶች ለወንጌል ጉዞ በጣም እየጎዳ እንደሆነ እናያለን። ምክንያቱም ግሪክ በእስልምና ከመያዟ በፊት በዋዜማ ይባላል እንደ ታሪክ የጳጳሱ ልብስ ነጭ ይሁን ጥቁር ይሁን ተብሎ ይጨቃጨቁ ነበር አሉ በሲኖዶስ፣ እና ነጭም ጥቁርም ሳይሆን ጠዋት እስልምና ሙሉ ከተማውን ወሰደው ይባላል። እና አንዳንድ ሙግቶች በወንጌላውያን በኦርቶዶክስ በዚህ እያልክ ስትሟገት የአህዛቡ እንቅስቃሴ በኢትዮጵያ ምድር ላይ በጣም በከፍተኛ ሁኔታ እየሄደ እንደሆነ አላስተዋሉም። አብዛኛው ወንጌላውያንም ሁሉም እያስተዋለ ያለ አይመስለኝም። እና አንዱ አደጋ ያን ሊያመጣ ስለሚችል እንደው የግድ እኮ አንድ መሆን ብለህ አትሰፋውም። አንድ መሆን ብለህ አትሰፋውም። Church ecumenical በሆነ መንገድ universal ሆና ወጥ ሆና እንድትቀጥል ማሰብ ጥሩ ነው እና የመደጋገፍ፣ የመተያየት፣ እንደገናም ደግሞ በፍቅር አብሮ የመሆን፣ አንዳንድ ጉዳዮች ደግሞ ልፍ ሲሉ በእኛ ዘመን ነው፣ እዚህ ዘመን ነው። እኔ በእኔ እድሜ አብያተ ክርስቲያናት አንዱ አንዱ ውስጥ ማለት ነው አገልግሎት እንኳን ሲለዋወጡ የማውቅበት እድሜ ላይ ነው። በዛን ጊዜ 20 30 ዓመት ሳይሆን ማለት ነው። እስከዚህ እኮ የእንቅስቃሴዎች ተካሂደዋል። በዓለም ቤተክርስቲያናትም በለው በእርስ በርስ ግንኙነትም በለው ከእንትን በዘለለ ዝም ብሎ አሁን አንድ ላይ እንሁን በሚል የምናምን ምናምን በሚል ስብሰባ ምንድን ነው የሚቋቋም ሆናል። ከሱ በዘለለ እኛ ክርስቲያኖች ነን፣ የስላሴ አማኞች ነን፣ በክርስቶስ ሞትና ትንሣኤ እናምናለን የሚሉትን እንደ ክርስቲያን መተያየት፣ መግባባት፣ መቀባበል ቢቻል ጥሩ ነው። አሁን እየመጡ ያሉ አደጋዎችን በዛ አይን ካላየናቸው የሆነ ወቅት ላይ ሁላችንም የለንም ሌላ አካል እንዳይመጣ አስባለሁ። የግሌ ነው ግን።
እንግዲህ የስላሴ አማኞች አብያተ ክርስቲያናት ወደ አንድነት መምጣት አለባቸው። በላይ ኦርቶዶክስ የምትባል church የለችም፣ ካቶሊክ የምትባል church የለችም፣ የወንጌል አማኞች የሚባል church በሰማይ የለም። ስለዚህ ትምህርታቸውን አብያተ ክርስቲያናት በመጽሐፍ ቅዱስ ብቻ መዳኘት አለባቸው። በሊቃውንት ጽሑፍ መዳኘት የለባቸው። ምክንያቱም ትልቁ ያለያየን እከሌ እንዲህ ብሏል፣ እገሌ እንዲህ ብሏል የሚል ትምህርት ነው እያለያየን እያለያየን የመጣው። ስለዚህ ሰከን ብለን በእግዚአብሔር መንፈስ ሆነን የስላሴ አማኞች ወደ አንድ ቢመጡ ደስ ይለኛል። አመሰግናለሁ።
ተመሳሳይ ነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ የሚያምንና በክርስቶስ ኢየሱስ ፍጹም ሰው መሆን እንደዚሁም ደግሞ ድህነት የሚገኘው በክርስቶስ ኢየሱስ እንደሆነ የሚያምን ሁሉ፣ በዚህ መጽሐፍ የሚመራ፣ በመጽሐፍ ቅዱስ የሚመራ ሁሉ አስተምሮ አንድ ሆኖ ከዚህ ውጪ በማብራሪያ የምንበላቸው በተለያዩ ሀሳቦች የተገነጣጠለውን ነገር ቆም ብሎ አስቦ ወደ ዋናው ነገር ቢመለስ ጥሩ ነው። በነገራችን ላይ የተሐድሶ ራሱ እንቅስቃሴው ወደ እውነት መመለስ ነው አይደለም? ወደ እውነት መመለስ ከተባለ ሁሉም ወደ እውነት ከተመለሰ ወዴት ይሄዳል? እውነትን ስናውቅ ወደ ትክክለኛው መስመር ነው የምንመለሰው። ስለዚህ የተሐድሶ አገልግሎት የስላሴ አማኝ የሆነው በሙሉ ይወዳል ማለት ነው። ስለዚህ አብሮ
እንግዲህ ተመልካቾቻችን ለሶስት ተከታታይ ክፍል ያዘጋጀንላችሁ የነበረው ልዩ ዝግጅት በዚህ ይጠናቀቃል። ከሐመረ ወንጌል ዘኢትዮጵያ ጋር አብራችሁ ማገልገል የምትፈልጉ ከ screen ኑ በታች በምታገኙት የስልክ አድራሻና የባንክ account በመጠቀም አብሮነታችሁን እንድትገልጹ ከነሱ ጋር እንድታገለግሉ ይህን የከበረ ጥሪ እናቀርብላችኋለን። በተለይም ደግሞ መጽሐፍ ቅዱስ ስርጭት ይፈልጋሉ ማድረግ የተለያዩ ቦታዎች ላይ እንደሚንቀሳቀሱ ይህም ደግሞ ከፍተኛ የሆነ እጥረት የመጽሐፍ ቅዱስ እጥረት እንዳለ ገልጸውልናል። አብራችሁ መቆም የምትፈልጉ አሁንም ከ screen ኑ በታች በምታገኙት አድራሻ እንድታገኟቸው ይህን የከበረ ጥሪ እናቀርብላችኋለን። እንዲሁም ደግሞ በተለያየ ስደት ውስጥ እያለፉ ያሉ እነዚህን የታድሶ አገልጋዮችን ከጎናቸው በመቆም ቀለባቸውን በመቻል ልጆቻቸውን በማስተማር አብራችሁ መስራት የምትፈልጉ ሰዎች በሙሉ በገንዘባችሁ አብራችሁ እንድትደግፉ ከታች በሚገኘው የባንክ account በመጠቀም በስልክ አድራሻቸው በመደወል አብራችሁ እንድታገለግሉ በድጋሚ ይህን የከበረ ጥሪ እናቀርብላችኋለን። እንደሰማችሁት ከሆነ ደግሞ በርካታ ሊጻፉ ታሰቡ ያለቁ ያዘጋጇቸው በርካታ ስነ ጽሁፍ ውጤቶች አሉ፣ መጽሐፎች አሉ። ይህንን ወደ ህትመት ወስደው ለትውልዱ በረከት እንዲሆን የዘላለምን ሕይወት የሚገኝበትን የድነትን መንገድ በተለየ መልኩ ለማብራራት በእነሱ የሰሩት ያዘጋጁት መጽሐፎች አሉ። ይህንን ከነሱ ጋር በመቆም ወደ ህትመት እንዲመጣ ለትውልድ እንዲደርስ በረከት እንዲሆን እንድታደርጉ ይህን የከበረ ጥሪ እናቀርብላችኋለን። እግዚአብሔር ይባርካችሁ። ሻሎም።